የኢንዱስትሪ ሚኒስቴር የአምራች ኢንዱስትሪዎችን ምርታማነት ለማሳደግ፣ በዘርፉ የሚስተዋሉ ችግሮችን ለመፍታት እንዲሁም አምራች ኢንዱስትሪዎችን ለማበረታታት ያለመ ኢትዮጵያ ታምርት የሚል ንቅናቄ ይፋ እንደሚያደርግ አስታውቋል። ንቅናቄው ለ10 ዓመታት የሚቆይ ሲሆን አምራች ኢንዱስትሪን ለማበረታታት አዳዲስ ኢንቨስትመንቶችን ለመሳብ ያለመ በመሆኑ የሁሉም ርብርብ የሚጠይቅ ነው ተብሏል።
ሌሎች ሀገሮች እንደዚህ አይነት ችግሮች ሲያጋጥሙ በተለይ መዋቅራዊ የሚባል ደረጃ በአንድ ተቋም ብቻ ሳይሆን በተለያዩ ተቋማት፣ በፋይናንስ ተቋማት፣ አገልግሎት ሰጪ ተቋማት ውስጥ፣ መሰረተ ልማት አቅራቢ ተቋማት ውስጥ፣ ግብዓት አቅራቢ ተቋማት ውስጥ ሁሉ ቦታ እንደዚህ አይነት ችግር ካለና እንደዚህ አይነት ዙሪያ መለስ የሆኑ ችግሮች የተሻለ የሄዱት ሀገሮች እንዴት ነው የፈቷቸው?
ሚኒስቴሩ በኢንዱስትሪ ፓርኮች የተጋረጡ አደጋዎች ምንድን ናቸው? አደጋ የተጋረጠባቸው ኢንዱስትሪ ፓርኮችን ለመታደግ በምን አይነት መንገድ መፍትሄ ይሰጣቸው በሚለው ላይ ምላሽ ሰጪ ንቅናቄ ነው እያዘጋጀው ያለውት ባይ ነው። በተጨማሪም በግብርና ማቀነባበሪያ እንዲሁም ኢንዱስትሪው ላይ የሚስተዋለውን ችግር በመቅረፍ ምርታማነትን ለማሳደግ ጉልህ ድርሻ ይኖረዋል ተብሎ ተስፋ ተሰንቆበታል።
ገበሬው በቀጥታ ተጠቃሚ ይሆናል። የተሻለ የምርት ዋጋ ተጠቃሚ ስለሚሆን፣ ተጠቃሚ ከሆነ ምርቱን የበለጠ የተሻሉ ቴክኖሎጂ በመጠቀም ምርቱን የበለጠ ያሳድጋል። ግብርናችንን ለማዘመን ነው። የተበታተነውን የግብርና ዘያችን ወደ ተቀናጀ ገበያን መሰረት ወዳደረገ የአመራረት ስርዓት ያመጣሉ።
የግብይት system ኡ፣ ግብይት ስርዓቱን የሚያስከብረው አካል የራሱን ስራ ይሰራል ተብሎ ይጠበቃል። እነዚህ ሁሉ የዚህ አካል ናቸው፣ የዚህ ንቅናቄ አካል ናቸው። ስለዚህ ይሄ ነገር አንድ እርምጃ ወደፊት ይወስዳል ብለን እንጠብቃለን። ግን ተከታታይ መሆን አለበት። በፍጹም የአንድ ሰሞን እንትን ሊሆን አይገባም። ስለዚህ ተከታታይ ቀጣይነት ያለው ይሆናል ብለን እናምናለን።
በሚቀጥሉት አስርት ዓመታት አሁን ላይ ያለውን የግብርና የምጣኔ ሀብት ጥራት የበለጠ በማሳደግ፣ በአንጻሩ የግብርና ዘርፉን መሰረት አድርጎ በስፋት የሚሰማራውን የኢንዱስትሪ ዘርፍ ሽፋን ከ29 ወደ 35.9 ከፍ እንዲል ለማድረግም ታስቧል ተብሏል።
ዛሬውን ደግሞ በትኩረት ስንመለከት ትልቁ የግንዛቤ ስራ መሰራት መቻል አለበት። ኢትዮጵያ ታምርት ለምን አስፈለገ? ይህ ንቅናቄስ ለምንድን ነው ያስፈለገበት ዋና ዓላማ? የአምራች ኢንዱስትሪው ላይ ያሉ ዘርፎች፣ የአምራች ኢንዱስትሪ ዘርፉ ላይ ያሉ ችግሮችስ ምንድን ናቸው? እንዴት አድርገን እንፍታ? ለዘርፉ ያለው ግንዛቤስ በማህበረሰባችን፣ በባለድርሻ አካላት እንዲሁም መንግስትን ይጨምራል ያለው አመለካከት ምን ይመስላል የሚለውን በጋራ ለመነጋገርና የመገናኛ ብዙሀኖች እንዴት ነው ተደራሽ ማድረግ የሚገባቸው፣ ዘርፉ እንዴት ማሳደግ ይቻላል የሚለውን ነገር በጋራ ለመመካከርና ሁሉም የየራሱን ኃላፊነት እንዲወጣ ለማስቻል ነው።
ችግሮቹ ላይ መግባባት የመጀመሪያ ዙር ስራ ነው። ስለዚህ የምንግባባው ከዩኒቨርሲቲዎች ጋር፣ ከሚዲያ ጋር፣ ከተለያዩ ትምህርት ስልጠና ተቋማት ጋር፣ ከምርምር ከሚያካሂዱ አካላት ጋር፣ ከባለ ኢንዱስትሪዎቹ ከራሳቸው ጋር፣ እንደዚሁ ከመንግስት ባለድርሻ አካላት ጋር፣ ሌሎች የልማት አጋር፣ ከሁሉም ባለድርሻ ጋር መግባባት የመጀመሪያው ስራ ነው።
ኢትዮጵያ ታምርት ንቅናቄ በኢንዱስትሪ ሚኒስቴር ከፍተኛ አመራሮች የሚመራ በቅርቡ ይፋ የሚደረግ እንቅስቃሴ ወይም ተነሳሽነት ነውም ተብሏል።